በ e-commerce፣ e-learning እና በ11 የቴክኖሎጂ ዘርፎች ለመስራት የተዘጋጀው አሸዋ ቴክኖሎጂ ሶሉሽን አሁን አክሲዮን እየሸጠ ይገኛል።
እሱ እንደፈለገ ነው። ምንም አንተ በዚህ ጋ እንደ ሰውም አይደለም። ያንን አስቀድሜ እኔ ራሴን አሳምኜዋለሁ። ልብስ ገዝቼ አላውቅም፣ ግን አለኝ ያኔ የተቀመጡ ልብሶች ሲቀያየርና እንትኔን እሱ የሆነ በቃ ወደ ሌላ እንትን መጣ፣ ወደ ስራ ጣልቃ እየገባ በቃ የማይጠቅመን ከሆነ ለምን አንተ አትወስደውም ወደ ራስህ? ለራሱም አልተጠቀምም ለእኛም የማይጠቅመን ከሆነ እያልኩ እያዘንኩ አድሬ በሶስተኛው ቀን ነው በቃ ሞቷል ብሎ ወደ እኔ የመጡ። ከትምህርት ቤት አወጣኋቸውና በዛው በቃ የሚከታተለኝ ሰው ሁሉ ያ ነው የሚመስለኝ። ምክንያቱ አላቅም ማን እንደሆነ። በዛው ነው ቀጥታ ነው ክፍለ ሀገር በቃ በለበስ ነው ልብስ ሄደን በሄድንበት እያለን ሱቅም ሁሉም ተዘጋ። ምን በላው አጣን። በዛ ሰዓት እኔ customer እዛ የምሰራበት የሚመጣ customer አለ ሁሌ እንትን የምለኝ እና ሲደውልልኝ ምናምን ሌላ ጊዜ የሚተብትበት ሰው ላይ ደወልኩ ስልክ። ባህር መሄድ ምናምን ትፈልጋላችሁ ምናምን እንደዚህ ብሎ ነበር እንትን የምለው ሰውየው። ደወልኩለትና ደህና አይደለሽም እንደ ምናምን ስለኝ፣ ልጄ ደውሎ ትምህርት ቤት እንደዚህ ብሎኝ፣ ምንም ችግር የለም ኢንሻአላህ እንዴ ከአንቺ ምናምን ብሎ እኔ ገብቶኛል፣ ግን ስራ ይሁን ብዬ ነው የደወልኩለት። ከዛ ወዲያውኑ ከ10 ደቂቃ በኋላ ልምጣ፣ አንቺ የቱ ጋ ነሽ? ስራ ቦታ ነሽ ወይ? ብሩን አሁን ነው ወይ የምትፈልጊው? አሁን ነገ እንኳን አልችልም አሁን ነው ምናምን ስለኝ፣ አዎ ከቻልክ ካገኘህ እኔ ሰርቼ ልክፈልህ ምናምን አልኩት። መጣሁ ምናምን ብሎ መኪና ውስጥ ጠራኝና ወጥቼ እያናገርኩት፣ እኔ አሁን አንቺ ምንድን ነው የምታደርጊው? እኔ አንተ የምትፈልገውን አድርግልሃለሁ፣ ብሩ ግን ነገ ነው የምፈልገው። እኔ የምፈልገውን ታደርጋለህ ሁሉም በቃ የጠየኩሽ ነገር አዎ እኔ የምችለው ነገር ከሆነ የማትችይው እኔ አልልሽም አለ። የምችለው ከሆነ አድርጋለሁ አልኩት። በቃ ሄድኩኝ ከሱ ጋር ሄድኩኝና 2 ቀን ነው ከሱ ጋር ያደርኩ። እዛው ከስራ ወደ ከሱ ቤት ወደ ስራ መጣሁ። ስራውን ሰርቼ እንደገና ደግሞ ወደ እሱ ቤት ነው የሄድኩኝ። እና ነግሬው በዚህ ሰዓት overtime የሆነ part time የሚሰራ ስራ ነበረኝ ስለው እሱን እኔ እሸፍናለሁ አለኝ። እሺ ብዬው ምንም አማራጭ የለኝም፣ ልጄ ትምህርት ቤት መቅረት አልፈልግም። ይቅርታ በጣም።
አይዞሽ የኔ እናት።
እሱ እንደፈለገ ነው። ምንም አንተ በዚህ ጋ እንደ ሰውም አይደለም። ያንን አስቀድሜ እኔ ራሴን አሳምኜዋለሁ። በቃ የማልችለው መድኃኒዓለም እንደው እንዳያመጣብኝ እየለመንኩት ነው። እኔ የምችለው ነገር ከሆነ ችግር የለም፣ ግን ብቻ ወደ ልጆቼ እንትን እንድል የባሰ ችግር እንዳይመጣባቸው ምናምን እየጸለይኩ ነው የሄድኩኝ። ወዲያውኑ ከፈልኩኝ። ትምህርት ቤት ተከፈለ። ልጄን ልክ ያለው ብር እኮ ተልኳል። አሁን ከለጠፈህ እኔ ቀድሜም ልኬለት ነበር። አሁን ስምህን ካገኘህ ንገረኝ፣ አንተ ምን አይነት አስተማሪ የምነካው ምናምን አልኩት። ልጄን እንደዚህ ስለው ማሚያው እንዴ ብራችሁ እኮ ገብቶ ነበር በእኛ ስህተት ነው ብሎኛል አለኝ። እና ልከሽ ነበር ማሚዬ፣ እኔ ኮራሁብሽ የኔ እናት በጣም አመሰግናለሁ አለኝ። በጣም እንትን ብሎ እንደዚህ ስለኝ ራሱ የባሰ እንትን አለኝ።
አለቀሽ እንደዚህ ሲል?
አዎ፣ ግን ለቅሶን እኔ አላሳየውም።
ስልኩን ዘግተሽ በጣም ይሰማሻል ብዬ አስባለሁ።
ካርድ እንትን አልኩኝና እንደገና ካርድ አቋርጦብኝ እኮ ነው ምናምን ብዬው፣ እንዴ ምንም እኔ ለአንተ እንዴ እኔ እያለሁ እንዴት አስተማሪዎቹ ሳይሆን እንትን ብሎ ነው በቃ ከስራው ነው። ሚስተርማ በጣም አዘነ፣ ይቅርታ ጠየቀኝ አልኩት። እኮ እኔንም ጠየቀኝ እኮ ማሚዬ፣ እኔ እወድሻለሁ የኔ እናት አለ። በቃ እንኳን ሄድኩ፣ ለዚህ ነው የሄድኩ አየህ ምናምን ሲለው እሺ በቃ ምናምን ብሎ በዚህ እኔ ከማይረሱ ነገሮቹ አንዱ ይሄ ነው። ግን ምክንያቱ ለልጄ ነው የምኖረውም፣ ለልጄ ነው የምሞተውም፣ ለልጄ ነው፣ ለሱ ስል ነው፣ ለልጆቼ ስል ያደረኩት ነገር ስለሆነ። ያ ሁሉ አልፎ ትምህርት ቤት እንትን ካሉ በኋላ ሲስተር አገባች።
ያንቺ?
አዎ፣ ሰርግ ሊደገስ ነው በዚህ ጊዜ ምናምን ሲባል ይደገስ ችግር የለም አልኳትና ልጆቼ ደግሞ ከእሱ ጋር ከሲስተር ጋር ሲሆኑ እሱም እንትን እያለ ባባ በጣም ከፍቶት ነበር። ስመጣ አለኝ አልቅሶ ብር ሌባ ወስዶበት አልቅሶ ሲስተር ናት ትራንስፖርት 100 ብር የሰጠችው ምናምን አለኝ። ችግር የለም፣ እኔ እኮ እያጠራቀምኩለት ነው ለባባ፣ ለሁላችን እያጠራቀምኩ ነው፣ ምንም አይሆንም ባባ አሁን ደህና ይሆናል ምናምን አልኩትና እሺ አለኝ።
እናት እኮ የምትገርም ፍጥረት ነች።
አዎ። አንቺ እንዴት አድርግሽ ባባን ታናግረዋለሽ እንዲህ አለኝ። አንዲ አዎ በደንብ አናግረዋለሁ፣ እሱ ሲመጣ ሳታገናኘኝ እንዳይሄድ አልኩት። እሺ ምናምን ብሎ ሲመጣ missed call አደረገልኝ በሲስተር ስልክና ባባ መጥቷል ብሎ። ከዛ አናገርኩትና ምን ሆነህ ነው እንደዚህ አለኝ። አይ ደህና ነው፣ አሞኝ ጤና እያጣሁ ምናምን አለኝ። በምን ምክንያት? እኔ እንጃ ያስለኛል፣ መድኃኒት መግዣ ምናምን፣ መድኃኒት ከሆነ ሲስተር እንድሰጥህ አድርጋለሁ። Normal ዝም ብለህ ግን ለመድኃኒት ያልከውን ነገር ለሌላ ነገር እንዳይጠፋ እባክህን፣ ምክንያቱ እየጠቀመህ አይደለም ይሄ ውሸቶቹ በቃ አንተ እንዳይወስዱብን አልኩት። በጣም መጥፎ ነገር፣ ምክንያቱም እኔ እያዘንኩ ነው፣ ብዙ ብዙ መስዋዕት እየሆንኩ ነው። ያ ነገሮቹ አንተን እንዳይወስዱብን እንትን አድርግ አልኩት። እሺ ብሎኝ መድኃኒቱን ልግዛለት፣ አትግዢ ብሩን ስጪው፣ ያ ለሞራሉ ጥሩ አይደለም፣ ስጪውና ራሱ ይግዛ። የጠየቅ ምን ያህል እንዳሉ እኔ ሶስት ከምናምን ብሎኛልና 4000 ስጪው አልኳት። እዛ እሺ ብላ በድንገት ብሩ ወደ አንቺ ጋር ካለው ብር አስገቢ፣ ከዚህ ለመላክ አልተመቸኝም እያለችኝ ነው ብለሽ ደውይለትና ወደ አካውንቱ አስገቢ አልኳት። እሺ ብላኝ thank you ብሎ ጻፈልኝና እሱም በቃ ከዛ በኋላ ብዙም እንትን አላለም። እሱ በመጣ ቁጥር እየተጎዱ በጣም ተቀይሯል፣ ሰውነቱ በጣም ሌላ ሰው ሆኗል አለችኝና እኔ አውቄ አንቺን አይነካም፣ የአንቺን መስመር አይነካም፣ አንቺ እንትን አትበዩ፣ በቃ እኔ የቻልኩት ነገር ይቅርታ ካላለን እኔም እርዳታ አላገኝም ከእግዚአብሔር። እኔ የቻልኩት አንቺ አኩራፊ አትሁኝ፣ ይመጣል እንጂ የአንቺን መስመር አይነካም። ልጆቹን ግን እንዲመጣ አድርጊው፣ ግባ ይለዋለሁ አውቄ ልጆቹ እኔንም አንተንም ከሚያጡ ልጆቹ ጋር ሁን እለዋለሁና አንቺ ጋር ቢገባ አንቺ ፍትህ እንዳታነሽበት አልኳት። ደስ አላላትም፣ ግን እሺ አለችኝ። ያልኩሽን አድርጊ በቃ ብር ከሆነ ችግርሽ ብሩን እልካለሁ። ለልጆቹ ምንም ነገር አለህ ወይ ምናምን አትበይው፣ ካለው ራሱ ያመጣል፣ አትጠይቂው ግን ይግባ ቤት አልኳት። እሺ አለችኝና ልጆቹ ባባ ይምጣልን እያሉኝ ነው ምን ይመስልሃል አልኩት። ለሱም በቃ ስላጣሁ ተመለስ ያለችኝ ምናምን ብሎ እንዳያስብ ብዬ ነው እኔ ይሄ እንግዲህ እንዳልጎዳው ባባኛ ጋር በሆነልን ምናምን እያለችኝ ነው ትንሿ እና እዛ ብትሆንስ እኔንም አንተንም እያጡ ከምናፍቁ ስለው እሺ እህትሽ ምናምን እህቴ ምን አገባት እኔ ነኝ እያልኩ ያለሁ ግባ እህቴ ደግሞ እሱ ጋር መስመሩ አይደለም አልኩት። እሺ አለኝና ገባ። እሱ እዛው እያለ እኔ መጣሁ ልታገባ ማለት ነው። ስመጣ ግን ብር የለኝም። የሚገርም 5 ሳንቲም የለኝም።
በየወሩ ያን ያህል ብር?
አዎ የለኝም፣ ምንም ብር የለኝም። እና ጨርቆቹ ግን አሉኝ፣ ስጦታ የሚሰጠኝ ነገሮቹ ምናምን አሉኝ። እንደመጣሁ በሳምንት ሂጄ እሱ ነገሮቹን ሸጥኩኝ ለሰው ምናምን። አንድ ምጣድ ገዛሁ። ምጣድ ገዛሁና በርሜል ምጣድ አንድ ጋግራ አብኩታ እንትን የምትለዋን ገዛ አመጣኋት። ሰራተኛ አንድ ሰራተኛ አንድ ምጣድ ይዤ 100 እንጀራ ጀመርኩኝ።
በቀን?
አዎ።
መጋገርና መሸጥ።
አዎ።
እሺ።
ጀመርኩኝና በቃ በደንብ ሰራሁ። እግዚአብሔር ይመስገን እንትኑን እያስተካከለ ፈላጊም ብዙ መጣልኝ። በዚህ በዚህ እየሄድኩ እየሄድኩ በዛ መሀልም እሱ እዛው አለ ድሮ በነበረበት አሁን አላቆም እኔ እንኳን በማላውቀው ሁኔታ ሆኗል። በጣም ሁሉ ነገሩ ተቀይሯል። መልኩም ምንም በቃ አርጅቷል፣ ሽማግሌ መስሏል።
በሽታ ይዞታል፣
ተጎሳቁሏል። እኔ እንጃ አዎ በጣም እንትን ብለዋል። ተሰምቶኛል በጣም። እና ጸበል ሂድ እንደዚህ በቃ እስቲ ወይ ሰፈር አካባቢ በቃ አዲስ ሰው፣ አዲስ ሰፈር፣ አዲስ አየር እንዲሆንልህ በቃ ከዚህ አካባቢ ሂድና ጸበል የተወሰነ ጊዜ ተኛና አልኩት። እንዲህ ስለው ሁሉንም አይተነዋል እኮ፣ ምን እንትን ያልኩም ይመስልሻል እንደ ምናምን ይላል። በቃ የሆነ ይከፋዋል። ስራ እንዳልሰራ።
አብሮሽ መኖር ጀመረ አሁን?
አዎ፣ አንድ ቤት ውስጥ።
በቃ አንቺ ልጆችሽን ይዘሽ እሱንም አስጠጋሹ።
መድረስም አልቻልኩም። አዎ።
እንደ ባልና ሚስት ነው የምትኖሩት ወይስ ዝም ብሎ በቃ እንደ ቤተሰብ?
እንደ ቤተሰብ።
እሺ።
አዎ፣ እንደ ባልና ሚስት ሳይሆን እንደ ቤተሰብ ነው። ጧት ይወጣል፣ ማታ ይገባል። በቃ መኖሩን ልጆቹ የሚያውቁት ነገር የለም። አብረን እንደሆነን ነው የሚያውቁት። እንዲሆነን እየቀጠለን ምን ያመጣል? ብሩ ከተቀመጠበት ቦታ መጥፋት ይመጣል። እንደገና ሰራተኛውን እንዲህ እየሆንሽ ነው እንደ አንቺ እንዲህ ትጠበሻለሽ እንደ ምናምን እያላት በቃ ስራ እንዲሰራ አልፈልግም። እኔ ብር ያለኝ እየመሰለው መጣ። ብር የለኝም፣ እኔ ጨርቅ አለኝ። ይሄ ራሱ ያኔ የለበስኩት ልብስ ነው። ልብስ ገዝቼ አላውቅም፣ ግን አለኝ ያኔ የተቀመጡ ልብሶች ሲቀያየርና እንትኔን እሱ የሆነ በቃ ወደ ሌላ እንትን መጣ። ወደ ስራ ጣልቃ እየገባ ፈራሁ። አሁንም ፈራሁና ይህን ነገር እንዲጠፋን እኮ ነው እኔ አረብ ሀገር የሄድኩኝ። ስለዚህ አሁን ለልጆቹ መጣሁላቸው። እኔ አንተም ወደ ጸበል ሄደህ እንትን በል፣ ምንም እንትን የሚያዋጣ ነገር አይደለም። እዚህ ጋር እየሆነ ያለው ነገር እቃም እየጠፋብኝ፣ ልጆቹም አሁን መጮህ፣ እንዴ ለልጆቹ አትገቢም ወይ፣ በጊዜ አትገቢም ወይ ይለኛል። Collect አድርጌ ለመምጣት ዞሬ ስመጣ
ብሩን ይዘሽ ስትመጪ ሰብስበሽ?
አዎ።
እሺ።
በቃ መጮህ ምናምን አመጣና ፈራሁ፣ እንደገና ፈራሁ። እዛ እኔ እንትን በቃ አብረን መሆን አንፈልግም፣ ግን እከታተልሃለሁ፣ አንተም ራስህን ጠብቅ፣ ጸበል ሂድ እያልኩት ድላ ስራ አለኝ ወደ ድላ እንትን ብያለሁ ብሎኝ ወደ ድላ ሄደ። ድላ ሄደና በ3 ወር ማለት በቃ ከቤቱ ወጣ። ወደ ድላ ነኝ እያለኝ ስልክ ሲደውል ቅዳሜና እሁድ ልጆቹ በጣም ባባ ነው የሚሉ በጣም እንትን ይላል። እየመጣ የነበረውን ጠፋ ጭራሽ። ከዛ መጨረሻ ላይ ሲደውል አይ አጉል ቦታ ሁኜ ነው፣ መልሼ እደውልልሻለሁ አለኝ። ሳይደውል ቀረ። እየተናደድኩ ነው። እኔ ብሩን አልጠይቀውም፣ ብር እንዲያጣም አልፈልግ። ዱቤ ወስዶብናል ብሎኝ እዚህ ጋር ለልጆችሽ ምናምን ባለቤትሽ አይደለም እንደ ምናምን ስሉኝ ሰፈር አዎ ነው እንዲህ እንዲህ ወስዷል ስሉኝ እየከፈልኩ እሺ ችግር የለም ኧረ እሺ ምናምን ብዬ ከፍዬዋለሁ። እዛው አካባቢ የሄደ ጊዜ ስልኩ ሳነሳና እንትን ስል ትንሿ ስታለቅስብኝ ውይ ጌታ እኔ ብር እንዲያመጣልኝም አልጨቀጭቅ እንትንም አልል፣ እንዴት ለምን ጭራሽ ሊናፍቁት ነው እንዴ እነዚህ ልጆች? እኔ ምን ይሻለኛል ጌታዬ? በቃ የማይጠቅመን ከሆነ ለምን አንተ አትወስደውም ወደ ራስህ? ለራሱም አልተጠቀምም ለእኛም የማይጠቅመን ከሆነ እያልኩ እያዘንኩ አድሬ በሶስተኛው ቀን ነው በቃ ሞቷል ብሎ ወደ እኔ የመጡ።
በስመ አብ ወወልድ ወመንፈስ ቅዱስ። ሞተ?
አዎ።
የት? እዛው ዲላ?
No፣ ጸበል ሄዶ የሆነ ጸበል ውስጥ ነው የሞተ አሉኝ። በቃ እኛ ምንሆንም ማወቅም አልቻልንም እንዴት እንደሆነ፣ ምንም ዶኩሜንቱ ምንም የእሱ ነገር ምንም። አሁን መጥቶ ሲነግሩኝ እኔ እንዴት አድርጌ ልንገራቸው ልጆችን? ሳለቅስ እኔ የኔ የእናቴ ዘመድ ሞቶ ነው አልኳቸው። ከዛ አስቤ ራሴን እንትን ካልኩ በኋላ የግድ ማሳየት አለብኝ ብዬ ልጆቼን ወሰድኳቸው።
ለቅሶ?
አዎ።
እሺ።
ወሰድኳቸውና በሩ ጋር ስንደርስ ነው በቃ እኔ ራሴ ነው የምነግራቸው፣ ሌሎቹ እንትን እንዳትሉ ብዬ ወደ ራሴ አስጠግቼ ስነግረው ባባ የኔ አለ። አዎ እንዴ ማሚ ምን እያልሽ ነው ምናምን ሲለኝ ባባ ነው የሞተ፣ ባባ እንዴት ሞተ ምናምን አለችኝ። በቃ ከዛ በኋላ ልጆቹንም እኔ እነሱንም መያዝም አልቻልኩም። በጣም ከፍቶኛል። ውስጤም በጣም ነው ያዘነ። የመጨረሻ ምክንያት ብዙ ታግያለሁ። እሱም እንዲጎዳ አልፈልግም። ልጆቼም ደግሞ ይሄ ነገር እንትን እንዳይሉ በጣም ብዙ ትግል አድርጌዋለሁ። አልተሳካልኝም። በዚህ በዚህ መሀል በቃ ስራው ትንሽ እንትን አለ። ቀጠልኩኝ አላቆም። ለቅሶ ቀን የቀብሩ ቀን ራሱ እንጀራ ይወጣ ነበር ከእኔ ቤት።
ይሁን ብያቸው ወንድሙ ጋ ነው ለቅሶ የሆነ ዶክመንቱ አላገኙ ምንም ነገር ምንም ቦታ ነበረን። አዲስ አበባ ውስጥ ቦታ ገዝቶ ነበር። የዛ document የለኝ። ምክንያቱም ቢያንስ ለልጆቼ እኮ ይሆናል ይሄ ቦታ ነበር ሁሌ የሚለኝ። ምንም ነገር ምንም ብታይ በቃ እኔ ያው ያጣሁት የዛን ቀን ሳይሆን ከ2 ከ3 አመት በፊት ስለሆነ እሱን ያጣሁት በቃ ራሴን አሳመንኩት ራሴን። መጨረሻ ላይ እሱ በሞተ በሶስተኛ ወር ላይ አንቺ ነሽ ወራሽ እያሉ ብር የሚጠይቁ ሰዎች እኔ ጋር እንደገና መጡ።
እዳ?
አዎ፣ ብሩ እንትኑን ሲያደርጉልኝ ወደ አምስት ከምናምን ይደርሳል። 500 ምናምን አዎ፣ ቤት ሲገዛ የተበደረብኝ ይላል።
ሺ።
በምን በእቁብ በልቶ ያልከፈለ ይሉኛል። በቃ እኔ ጨለመብኝ የማደርገው ነገር ሁሉ። እንጀራው እየሸጥኩ እቁብ እየጣልኩ ነው። ያንን እቁብ ከፈልኩ መጀመሪያው ዙር ለነሱ ስጡኝ ብዬ አሳመኝ። ወደ 220 ነው የደረሰኝ።
በጣም ጎበዝ ነሽ። እሺ።
እሱን ግን ከፍዬም አልሸፈንኩም። 220 ከፍዬም አልሸፈንኩም። ቤት ውስጥ ሰራተኛ አለ፣ ተሸካሚ አለ፣ ጋጋሪ አለ፣ አብኩ አለ። እንደ መጀመሪያው አይደለም። ቀጥዬዋለሁ። ስራው ተስተካክሎ ነበር።
እሺ።
ግን እየሄደ እየሄደ በቃ ወደ እኔ የእሱን እዳ በከፈልኩ ቁጥር ለእኔ እዳ።
መኪናዋ ተሽጣለች።
ከዛ በዛ መሀል ነው የሸጥኩት። ግን መኪና አዎ።
ነበረች ግን still። እሺ።
Already እንትን ሆኗል እኮ የሆነ በቃ ምን ልበል በጣም።
ተበላሽቷል። Okay።
ከ2 አመት በላይ ነው የቆመኝ።
እና በስንት ተሸጠ?
200 ምናምን።
እሱ ዕዳውን ከፈለ?
ግማሹን ከፈለልኝ። አዎ፣ እሱን ከፈለ። ወደ 481,000 ነው የከፈልኩት አጠቃላይ መኪናም ተሽጦ ባለበት ሁኔታ ማለት ምንም ሳይስተካከል 81,000 የመንግስት ነው፣ የማይክሮ ፋይናንስ መኪና የተጎተተበት ትራፊክ ግምት፣ parking፣ ኢንሹራንስ በቃ አጠቃላይ የግብር ምናምን የተባለ አጠቃላይ ግን የሰዎቹንም ወደ 481,000 ከፈልኩ። ይሄ ትናንሽ ነገር ትቶ ማለት።
እንጀራ ንግዱን አላስተጓጎለብሽም ይሄ ነገር?
በጣም አስተጓጉሎብኛል። በጣም አስተጓጉሎብኛልም። እዳም እኔ ያ የተበላ እቁብ አልከፈልኩም። አሁንም አንድ 150,000 እዳ አለብኝ ያ የእቁቡን ያልተመለሰን።
እሺ።
ወርቅ ሽጬ ያለሁ በዛ መሀል ለልጆቹ ትምህርትና እንትኑን በዚህ ምክንያት ሁሉ ነገር መሀል ላይ ሲቀርብኝም ያ ነገሮቹን ለመሸፈን መጀመሪያም በአሁኑ ሰዓት የሸጥኳት የቀለበት እንትን ነው፣ የሰርግ የጋብቻ ነው። መጀመሪያም የነበረኝ ወርቆቹን የመጀመሪያ እዳው እሱ በህይወት እያለም ተሽጦ ተከፍሏል። የተወሰነው ነገሮቹን ለመሸፈን የሚዘጋው እየመሰለኝ ነበር ሁሉም ነገር።
የጋብቻ ቀለበትሽን የሸጥሽው መቼ ነው?
የጋብቻ አሁን ነው፣ በቅርብ ነው የሸጥኩት።
አሁን?
አዎ።
እሱ ከሞተ ወዲህ?
አዎ፣ እሱ ከሞተ።
በምን ምክንያት? በዚሁ በእዳው ነው ወይስ ቸግሮሽ ነው?
ለእዳ እየከፈልኩኝ ቤት ውስጥ ኪራይ አጣሁ የሚከፍለው።
የቤት ኪራይ?
አዎ።
እንጀራ ንግዱስ?
በጣም ዜሮ ላይ ወረደ። እንጀራ ሰራተኛ ጤፍ ማስገባት አለብህ። የሰራተኛ ደሞዝ አለ፣ ውሃና መብራት አለ። ሸጥኩኝ፣ ግን ሽጬውም እሱ ምንም አልጠቀመኝም። በጣም ትንሽ ነገር ነው እንትን ያደረገውን ትምህርት ቤቱን ለመክፈል ነው እሱን ያንን ወደዛ ሳርግ ከእንጀራ የሚገባ ገቢም የለ እቁብም በቃ የለን ቆመዋል። Already ሁሉ ነገር ሽጬ ከጨረስኩ በኋላ የምንበላው ጭራሽ የሚበላ ነገር እስከሚጠፋ ቤት ውስጥ እዚህ ጋር ከደረስኩ በኋላ text ይገባል። ብር ካልከፈልሽ ልጅሽን እንዲህ እናድርገዋል፣ ልጅሽን አታገኙም። ቁርጥ እሱን ነው የሚመስለው። እንዲያውም ልጅሽ ለእኛ ወጪ አለው። በቃ ይሄ እንትኑን እኔ ትንሽ እንቅልፍ ስልብ ካረገኝ 10 ሰዓት ተነስቼ ምሳ እቃ ሰርቼ ለልጆቹ ከዛ ወደ እንጀራ ቤት ገብቼ እንጀራ ቆጥሬ እንትን ነው የምለው። ትምህርት ቤት ልጆቹን ስሸኝ ይገባል text። ደህና አድርገሽ ነው ያሳደግሽው፣ እንዲህ ነው እንዲህ ነው እያሉ ከእንግዲህ እኛ ነው አንቺ ነገ ለልጆችሽ ትቀመጪያለሽ ለቅሶ።
በቃ ሰላም አጣሁ። እንቅልፍ ሳይ
480ውን ከከፈልሽ በኋላ ነው ከሱ በፊት?
አዎ፣ ከከፈልኩ በኋላ።
ማስረጃ ምናምን አላቸው አበድረናል ሲሉ?
ይሄ የመጨረሻውን ማስረጃውንም አልጠየቅኩም እኔ። ለምን እኔ የማደርገው ነገር የለኝ። ማስረጃም መጥቶ በቃ እኔ ቆሜያለሁ።
ትክክል።
ምንም ማድረግ አልችልም።
አንድ ሰው ነው?
የመጨረሻው ሁለት ሰው ነው። የተለያየ ቁጥር ሆኖ አንድ አይነት ጥያቄ ነው የሚመጣ። እንግዲህ ሁለት ሰው ብዬ ነው የያዝኩት።
ስንት ብር ነው ክፈሉኝ የሚሉት?
አንደኛው 45,000 አለ። በአንዱ ቁጥር የሚገባው 50,000 ነው። ምንም እሱን መልስም አልመለስኩም እኔ። ከዛ በኋላ ያው የኔ ስልክ ቢዝነስ እንትን ስለሆነ ተለጥፎ ነበር። ያ መስመር ጣልኩት። ልጆችን በቃ ከእንግዲህ ስም ቀየርኩኝና ከእንግዲህ ምንም ማድረግ አልችልም።
ሲም ቀየርሽ?
ልጆቼን ክፍለ ሀገር ልውሰድና በቃ እህቴ ጎን ቁጭ አድርጊያቸው እንደገና በቃ ወደ ቢዝነስ ወደ ሌላ ስራ ልሂድ በቃ። ልሂድና በቃ ጻፍኩለት ያ ውጪ አብሮት የነበርኩ ሰው ጋር። ምንድነው ማድረግ ያለብኝ? እንደዚህ ስራ ተበላሽቶብኛልና የሆነ ነገር እቃ ትወስጃለሽ፣ እየመጣሽ እኛ እንሰጥሻለን፣ ወስደሽ መሸጥ ትችያለሽ። በየ15 ቀኑ ምናምን እንደዚህ ማድረግ ትችያለሽ፣ ጀምርና ትከፍኛለሽ ስለኝ ያንን ለማድረግ እህቴ ጋር እወስዳለሁ ብዬ ሲሄድ ልጆቹ ከትምህርት ቤት ነው የሄድነው፣ ወደ ቤት ሳልመለስ ከትምህርት ቤት አወጣኋቸውና በዛው በቃ የሚከታተለኝ ሰው ሁሉ ያ ነው የሚመስለኝ። ምክንያቱ አላቅም ማን እንደሆነ። ሄደን በሄድንበት እያለን ኮሮና ተዘጋ፣ ሁሉ ነገር ተዘጋ። እኔ ልጆቼን ቁጭ አድርጌ እጋፈጣለሁ የሚመጣው ነገር፣ ንብረት እሸጣለሁ፣ ያለኝ እዚህ ሁሉ ያለ ነገር እሸጣለሁ፣ የቤት ንብረትም ምንም እሸጣለሁ። ቢያንስ የመንቀሳቀሻ ለእኔ ለኢዳ ባይሆንም ይህንን አድርጋለሁ ብዬ ሲሄድ ተዘጋ። ያ ሰራተኞቹ ቤት ውስጥ የነበሩ ሰራተኞቹ ንብረቱን እንዳለ ሸጦ ጠፉ። ምክንያቱ ደሞዝ አልተከፈላቸውም።
ያንቺን?
አዎ ሸጦ በቃ አጠቃላይ በጣም በርካሽ በእንትን።
ልጆቹን ይዘሽ ሄድሽ ክፍለ ሀገር?
አዎ።
እህትሽ ጋር። ከዛ ምን ያህል ቆየሽ እዛ?
አረ አመት ሙሉ ኮሮናም ከኮሮናም ቀጠለ።
በኮሮና መመለስ አልቻልሽም?
አዎ።
ለምን መመለስ አልቻልሽም ንብረቱን ለመሸጥ?
አልቻልኩም። በዛ ሰዓት ተዘጋ።
ትራንስፖርት ተዘግቶ ነበር።
አዎ ሁሉ ነገር ተዘጋ። ምንም እዛው የተወሰነ ጊዜ ተዘጋ።
ለተወሰነ ጊዜ።
ቀጥሎ የሄድኩበት ሀገር ላይ ደግሞ ችግር ነበረ። ቀጥሎ የመጡ ከኮሮና ቀጥሎ የመጡ ችግርም ሌላ ደግሞ በጣም ትልቅ ችግር ሆኖ መጣ።
የፖለቲካው ችግር ማለት ነው። እሺ።
አዎ። ስለዚህ ምንም በቃ መጨረሻ ሁሉ ነገር እዛም የምንበላ እስከምናጣ ልጆቼ ጋር፣ ምክንያቱ አመት ያህል ነገር ልጆች ይዘህ ኪራይ ነው የገባው። ልጅ ይዤ እኔ ቤተሰብ ላይ አላረኩ ከጎን እንትን አድርጌ ያው ስለተዘጋ ምንም የማልመለስ ከሆነ ብዬ ተከራየሁ።
ተከራየሽ?
ተከራይቼ እያለሁ የምንበላው ሱቅም ሁሉም ተዘጋ። የምንበላው አጣን። ሩዝ ፍለጋ እንደዚህ አይነት ቦታ ሩዝ አለ ተባለ ይባላል። በቃ ውስጥ ለውስጥ ፍለጋ እሄዳለሁ፣ አጣለሁ። ብስኩት ነው የምሰጣቸው። ብስኩትም የሆነ ጥሩ ሰው ከጎናችን ሱቅ ያለው ሰው እሱ የሚሰጠን ውሃና ብስኩት እንትን እያለ በቃ ልጆቼ የመጨረሻ መጥፎ ሁኔታ ላይ ከደረሰን በኋላ ያ እንትኑን ጦርነቱ ምኑ ሁሉ ነገር ተጀምሮ ከተዘጋ በኋላ ትልቁ ልጄ መናገር አቆመ። በቃ ጭንቅላቱ በቃ እየፈራሁ መጣሁ እኔ። መጥፎ ነገሮችንም አጋጠሙት እዛ በዛ መሀል የተሰጠው የለበሰው ልብስ ምናምን ከላዩ ላይ አውልቆ ተወስዶበታል። በሩ ጋ ምናምን ጫማ፣ ሞባይል ምናምን ምን አለህ ምናምን ተብሎ እሱ ውሃ ፈልገን ውሃ አጥተን ውሃ ፍለጋ ሲሄድ ፈርቶ እኔን ልከተል ወጥቶ ነው በሩ ጋ። ከዛ በኋላ የማደርገው ነገር ሁሉ ጠፋኝና እኔ ምንድነው? እኔ እናት አይደለሁም ወይ? ለምን የሆነ ነገር ካልፈጠርኩ እናት አይደለሁም። ከሞትኩም ወይ ለራሴም ከጠፋሁም ራስ ወዳጅ ነኝ። ይቺም እናት አይደለችም። ስለዚህ ምንድነው እኔ ማድረግ ያለብኝ? በቃ የማደርገው ነገር ግራ ሲገባኝ ስደውልላት ጓደኛዬ ጋር ስደውል እሷ ነይ አለች አዲስ አበባ። ትኬት እቆርጥልሻለሁ አዲስ አበባ ነይ አሁን ቀጥታ አዲስ አበባ እንደምትመጪ ሆነሽ ሳይሆን ልጆቹን ሳታሳውቂ ነይ ብላ።
ብቻሽን ነው ያለችሽ?
አዎ።
እሺ።
አዎ መጣሁና አዲስ አበባ ስመጣ ለምን እኔ ክብሬን የምጠብቅ እናት አይደለሁም።
ለልጆቼ የሚሆን ከሆነ እኔ እሺ እንዲህ ሆኛለሁ፣ ልጆቼን እንዴት ማድረግ አለብኝ ብዬ እያለቀስኩ ደወልኩ ጓደኞቼ ጋር በኢንተርኔት። እሺ ምንድነው የማደርገው? በቃ እንዲህ ሆንኩ እኔ በቃ ሜዳ ላይ አሁን ሜዳ ላይ መውጣት አንችልም። ልጆቼን ይዤ ልጆቼ ወደዚህ እንዲመለሱ ወደ መሀል ሀገር እንዲገቡ እድልም አላገኘሁም። እንዴት ማድረግ አለብኝ ስል ነው የተወሰኑ ልጆች፣ በዚህ አጋጣሚ በጣም ላመሰግናቸው እፈልጋለሁ። እነሱ ነው group ሆነው አዋጡና ቤት እኔ ሳላቅ ያዙ። የ6 ወር ክራይ ከፈሉ የቤት፣ ለልጆቹም ትኬት ቆረጡና እንድንመጣ በዚህ ቀን ተዘጋጅ ምናምን አሉኝ። ተመልሼ የት ነሽ ማሚ ስሉኝ እኔ እንደዚህ እንደዚህ የሚደግፍን እኔ እኮ የባባ ጓደኞቹ ጠርቶኝ ነው የሄድኩኝና አሁን በቃ ወደ መስመራችን ልንመለስ ነው አልኩት። እሺ ብሎ ደስ አለው። በቃ በዚህ ሁኔታ ከዛ ከመጥፎ አካባቢው ወጣን። አሁን እንግዲህ እስከ መስከረም ያለው ነገር ይህን ይመስላል። ከመስከረም በኋላ ደግሞ እግዚአብሔር ያውቃል፣ እሰራለሁ። ከዛ በኋላ ያለው ነገር የሚያውቀው ፈጣሪ ነው። ያቅልኛል፣ ያዘጋጅልኛል ብዬ ነው እኔን ሰላም የሚያሳጣኝ ያ የተበላ፣ ምክንያቱም እንደኔ አይነቶቹ ነው እቁቡን የጣሉት። ተቸግሮ የሆነ ችግሩን ዘግቶ ምናምን እንለወጣለን ብሎ ያንን የሰው እቁብ በልቼ ያለ መክፈሌ ነው በቃ ሰላም ያሳጣኝ። እኔ 150,000 ብሩን ከፍዬ ለነሱ ለመክፈል የግድ መስራት ስላለብኝ ያንን በቃ ያ ነገር ነው።
መስራት አለብሽ። ስራሽን የምትጀምሪበት እድል ብታገኝ አሁን በሁለት በሶስት ምጣድ አንድ 3 ኩንታል ጤፍ ተገዝቶ ጋገራ ብትጀምሪ ታንሰራሪያለሽ?
በቃ አዎ አሰራራለሁ በደንብ። የምሰራው ነገር በቃ ይሄ አሁን እኔ መጀመሪያው የእንትኑን ቤት ኪራዩን ምናምኑ ከባድ ስለሆነ ነው ቁጭ ያልኩኝ እንጂ ቤት ከባድ ስለሆነ።
ስንት ብር ብታገኝ እንደው እንደ መነሻ ይጠቅምሻል? ለእንጀራው በሁለት በሶስት ምጣድ ሶስት ሰው ቀጥረሽ በደንብ ጤፍም በደንብ ተገዝቶ ምናምን እንደው ልጀምር ብትይ ለአንድ ለሁለት ወር የቤት ኪራይ ተከፍሎ ምን ያህል ብር ያስፈልጋል?
ብዙ ብር አያስፈልግም። በዛ ለዛ ከሆነ ብዙ አይደለም። እኔ ምንድነው ግን ይቅርታ አድርግልኛ እንትኑን መቀየር ፈለግኩኝ እንጀራው። ለምንድነው መቀየር የፈለግኩበት? ክራይ ሳላወጣ የሚሰራው ስራ ነው የፈለግኩኝ።
ለምሳሌ ምን?
ሰራተኛም ሳልቀጥር ከልጆቼ ጎን እየሆንኩ ቤት ውስጥ እየሆንኩኝ እያዘጋጀሁ እንትን የምለው የማስረክበው የሚረከበኝ ሰው በዚህ አጋጣሚ እንትን ብሎ ባልትናዎቹ ይሄ ነገሮቹን በቃ።
ለምሳሌ ይሄ በርበሬ፣ ሽሮ እኛ market ኡን ልናግዝሽ እንችላለን።
አዎ። አዎ።
ለዶንኪ ቲዩብ ማስታወቂያውን እየሰራንልሽ እየደወሉ እንዲወስዱ በጣም ብዙ ቤተሰቦች አሉ የዶንኪ ቲዩብ።
አዎ። አዎ።
እንኳንስ አንቺን ለማገዝ እንዲሁም ይገዛሉ መልካም ነገር ሲሆንና አሁን በጥራት በርበሬ፣ ሽሮ እያዘጋጀሽ ማቅረብ ትችያለሽ።
አዎ አዎ እችላለሁ በጣም እሱ ሙያዬ ነው።
ሌላስ? ተይ እንጂ።
አዎ እሱን ነው ምክንያቱም ሰራተኛ አልፈለኩም።
ራስሽ ምትሰሪው
ራሴ የምሰራው ነገር መሆን አለበት። ከልጆቼም መራቅ አልፈልግም። ልጆቼ ጋር እየሆንኩ እያደረስኳቸው ትምህርት ቤት እነሱን የማስተማር እንትን ግዴታ አለብኝ። እነሱን ቦታ ማድረስ።
የቤት ኪራይ ተከፍሎ በርበሬ፣ ሽሮ ገዝተሽ በደንብ ቅመማ ቅመም ምናምን አድርገሽ ቢያንስ 100 ኪሎ 100 100 ኪሎ ለገበያ ይዘሽ ለመቅረብ ከዛ ያ ሲሸጥ ደግሞ ከዛ ስር እየተካሽ ለመሄድ
አዎ። አዎ። አዎ ማሽኑን የማሸጊያ ሚዛኑን ገዝቼ።
ሚዛን ገዝተሽ።
አዎ ሁለቱን እንትን ቢያንስ ወደ 70 ምናምን ይጨርስብኛል።
እስከ 70,000 ብር ድረስ ብታገኚ ለመነሳሻ ይሆናል።
አዎ። አዎ ብዙ ካፒታል ይጠይቀኛል ብዬ የማስበው ቤት ከተከራየሁ ተጨማሪ ቤት ከተከራየሁ።
መሸጫ ሱቅ።
አዎ ያ ብዙ ነው የሚጠይቀኝ። ይህ ግን እዛ ጋር ከመድረሴ በፊት ቤት ውስጥ ሁኜ የሚሰራው ስራ ነው። ልጆቼ ጋር ሁኜ የሚሰራው ስራ ነው። ትምህርት ቤት የሚሄዱበት ሰዓትን እና ምግብም ማዘጋጀት ያለብኝን በቃ ከልጆቼ ጎን ለጎን የሚሰራ ስራ።
አሁን ከመስከረም በኋላ ኪራይም ያው 6 ወር ከፍለውሻል ከዚህ በፊት፣ ከዛ በኋላ እግዚአብሔር ያውቃል ብለሻል።
አዎ። አዎ።
አሁን ደግሞ የሽሮና በርበሬውን ንግድ ሱቅ ተከራይተሽ ብትጀምሪ አንድ ከ50 እስከ 70 ሺህ ብር ብታገኚ በዚህ ተነሳስተሽ እዳዎችሽን መክፈል ከዚህ በኋላ የራስሽን መስመር ውስጥ መመለስ የምትችይ ይመስልሻል?
አዎ። ይመስለኛል። አዎ ለምን አዎ።
በጣም ነው ጥንካሬሽ፣ የመስራት ፍላጎትሽን በጣም ነው የማደንቀው። ለልጆች የከፈልሽው መስዋዕትነት
አመሰግናለሁ።
እኔ እንጃ ማለት እናት መሆን ይጠይቃል። ይሄንን ጀግንነት ይሄንን አቅም ለማግኘት የግድ እናት መሆን ይጠይቃል። ብዙ ወንድሞች፣ ብዙ እህቶች፣ ብዙ እናቶች፣ ብዙ አባቶች፣ ብዙ ሚስቶች፣ ብዙ ባሎች እዳ ይከፍላሉ ያልተበደሩትን ያልበሉትን። እና አንዳንዴ እግዚአብሔር ለነዛ ሰዎች ስለሚችሉ ነው የሚሰጣቸው ብዬ አስባለሁ። እዳ ከፋይ ሲያደርግሽ ስለምትችይ ነው። አንቺ ትችያለሽ፣ ያንን መወጣት የምትችይ ሰው ነሽ። ያን ሰው እዳ ውስጥ የተዘፈቀውን ሰው ማዳን የምትችይ ከጸጋው ጋር ነው አብሮ የሚሰጠው። የሚከፈለውም ሲኖር አይደል የምትከፊው እንዲኖርሽ አድርጎ፣ ትዕግስቱ እንዲኖርሽ አድርጎ፣ ጽናቱ እንዲኖርሽ አድርጎ ከጎኑ ከዛ ሰው ጎን ያስቀምጣል። ለምን ትከፍያለሽ የሰው ዕዳ ምናምን ይላሉ። ግን በአንቺ ቦታ ደግሞ ሆኜ ሳስበው፣ በእዳ ከፋዮች ቦታ ሆኜ ሳስበው ደግሞ እነዚህ ሰዎች ከገንዘብ ይልቅ ሰውን የሚያስቀድሙ ሰዎች ናቸው። እኔ ሲገባኝ ማለት ነው። ገንዘቡ ችግር የለውም። በቃ ገንዘቡ ሰው ከሚጠፋ ገንዘቡ ቢጠፋ ይሻላል። ምክንያቱም ሰው ያለ ገንዘብ ይኖራል። ገንዘብ ነው እንጂ ያለ ሰው የማይኖረው እኛ ነን የሰራ ነው ገንዘብ ነው። ያለ እኛ አይኖርም ገንዘብ። ግን ሰው ግን ያለ ገንዘብ ይኖራል እና አንድ ቀን ይለወጣል፣ ባይሆን እንኳን ከእግዚአብሔር አገኘዋለሁ ብለው ገንዘብን ሰውን ከገንዘብ ያስቀደሙ ሰዎች ናቸው እንዳንቺ አይነት ሰዎች። እና አንቺንም እግዚአብሔር አምላክ ረድቶሽ ከ50 እስከ 70 ሺህ ብር አግኝተሽ ይህንን ቢዝነስ ጀምረሽ እዳሽን ቁቡን ከፍለሽ ሌላም ደግሞ በትክክለኛ ያለውን ነገር ችግር ተወጥተሽ በሁለት እግርሽ ቆመሽ ደስ ብሎሽ ቀሪ ዘመንሽ ከልጆችሽ ጋር በደስታ ከእዳም ከጭንቀትም ነፃ ሆነሽ እንድታሳልፍ ይመኝልሻለሁ።
አመሰግናለሁ።
አሁን ስንት ብር ነው ኪራይ ያለሽበት ቤት?
ኪራይ 5 ነው የከፈሉት።
ስንት ብር በወር የሚከፍሉት?
5,000።
5,000 ብር በወር።
አዎ።
ስንት ክፍል ቤት ነው?
ሳሎንና መኝታ ነው።
ሁለት ክፍል ነው።
አዎ።
ተመችቶሻል?
ቤቱ አዎ፣ ከቤቱ በላይ ደግሞ ሰዎቹ በጣም በጣም ምክንያቱ የልጆች
ጥሩ ናቸው። አሁን እዛው ግቢ ውስጥ መስራት ትችያለሽ ይሄን ስራ?
አዎ እችላለሁ። አዎ ነግሬያቸዋለሁ።
በጣም
እነሱ በዚህ አጋጣሚ በጣም ላመስግናቸው እፈልጋለሁ።
የተወደዳችሁ የዶንኪ ቲዩብ ቤተሰቦች፣ እንግዲህ እኔ አሁን ምን አስቤያለሁ፣ አንድ ለእንዲህ አይነት መልካም ስራ አበርክትልኝ ብሎ አስራት በኩራቱን የሰጠኝ አንድ ሰው አለ። ከዛ ላይ 10,000 ብር ቼክ እኔ አሁን ለአበበች እሰጣታለሁ። ሰባት ሰዎች ሆነን ይሄኛው 10,000 ብር እና ሌሎች ስድስት ሰዎች 10 10,000 ብር እንደው አዋታችሁ አበበችን በዚህ አጋጣሚ ከጭንቀቷ የምንገላግልበት፣ ሰርታ በሁለት እግሯ መቆም የምትችል ሰው ስለሆነች ከዚህ በኋላ ቆማ ልጆቿን በአግባቡ ማስተማር የምትችልበት እድል እንድንፈጥር፣ እስከ ዛሬ የከፈለችው መስዋዕትነት ባዶ እንዳይሆን፣ ከምንም የሚቆጠር እንዳይሆንና ቀሪ ዘመኗ እንዲስተካከል እንደው ሰባት ሰዎች ሆነን 10 10 ሺህ ብር አዋተን ይህን 70,000 ብር ብናሳካውና አበበች ደግሞ እኔ ጋ ያመረተቻቸውን ሽሮና በርበሬዎች በዶንኪ ቲዩብም እያስተዋወቅንላት ለመላው ዓለም ሸጣ ለሰዎች የስራ እድል ፈጥራ ሰዎችን ከዕዳ የምታወጣ ሰው እንድትሆን እንድንተባበር እለምናችኋለሁ። በዚህ አጋጣሚ 10 10 ሺህ ብር አዋታችሁ ከኔ ጋር አበበችን በሁለት እግሯ ለማቆም የፈቀዳችሁ ሰዎች በእኔ ስልክ ደውሉ። በ0913 61 0673 ቀጥታ ብትደውሉልኝ ጸሐፊ ብታነሳው ቀጥታ እኔን ታገናኛችኋለች። ሰባት ሆነን አበበችን ካለችበት ጭንቀት ለማውጣት እንድንሰራ አደራ እላለሁ። እዚሁ ለአበበች ስጥ የተባልኩትን የበጎ አድራጊውን ቼክ 10,000 ብር አሁን ሰጣታለሁ። አይዞሽ፣ ይህንን ጥሪ ተቀብለው ሰዎች ከደወሉልኝ ተባብረን እችን ያልሻትን ነገር ለማሳካት እንጥራለን። በዚህ አጋጣሚ ለአዲስ ዓመት ደግሞ ለእናቶች ወጥተን እጅግ በጣም ለተቸገሩ፣ ታማሚ ልጅ ላላቸው ወይም ደግሞ የተለያየ situation ውስጥ ላሉ እናቶች በበዓል እንደተለመደው እናንተ የምትልኩትን ገንዘብ ይዘን እየዞርን ከእናንተ ተወካይ ጋር የእናንተው ተወካይ እየዞረ የሚያደርስበት ፕሮጀክት እንዳለን ታውቃላችሁና ለአዲሱ ዓመት የምታስቡ ሰዎች ካላችሁ በተለያየ አጋጣሚ ገንዘቡን ይዛችሁ በአካል መምጣት ትችላላችሁ፣ ወይም ተወካይ መላክ ትችላላችሁ። እኛ ብር ባንቀበልም የእናንተ ተወካይ ከኛ ጋር እየዞረ ማድረስ ይችላልና ለአዲስ ዓመት ተዘጋጁበት ለማለት እፈልጋለሁ። ኮሜዲያን እሸቱ መለሰ Official Tube ን subscribe አድርጉ። የዶንኪ ቲዩብን የፌስቡክ page like ብታደርጉልን ደስ ይለናል። ከዶንኪ ቲዩብ ጋር እስካሁን አብራችሁን ስለሆናችሁ ወደፊትም አብራችሁን ስለምትቀጥሉ ከልብ እናመሰግናለን። ሰላም እደሩ።
ቆይ ቆይ እንዴ እንዳታሳልፈው፣ መቼ አለቀ። አንድ ነገር ልንገራችሁ፣ በዶንኪ ቲዩብ ከ10 በላይ ፕሮግራሞች እንዳሉ ታውቃላችሁ። ጀግና መፍጠር፣ ድንቅ ልጆች፣ የአንድ ሰው ህይወት፣ ለሀገርሽ ያብቃሽ፣ ልናገረው የከበደኝ፣ vlog፣ ቅዳሜ ምሽት live show፣ በጎ አድራጎት፣ ሌላስ፣ እሺ ከቤቱ፣ ሌላስ፣ አዲስ ገጽ፣ ሌላም ገና እንጨምራለን። በእናትህና subscribe ካላረክ ግን ምንም አይደርስም brother። ለፍተን ነው የምንሰራው። ህፃናት ከወላጆቻቸው ጋር ቢያዩት፣ ወጣቶች፣ አረጋውያን፣ ትልልቅ ሰዎች፣ ድሃ፣ ሀብታም፣ ሁሉም ቢያየው የማናፍርበት፣ ከ10 ዓመት በኋላ ብናየው የማንጸጸትበት ጽድት ያለ ፕሮግራም ነው የምንሰራው። አረ subscribe ዳር ላይ ደግሞ ደውሏ ኪችን የምትለው ማለት ነው። እሷን የነካ ሰው በየሰከንዱ አዲስ ፕሮግራም ስንለቅ ይደርሰዋል። አይገርምም? Subscribe ካረክ አንዳንዴ ነው የሚደርስ። እቺ ደውሏን አያት፣ እሷን ቀጭ ካረክ ግን በየሰከንዱ፣ አይገርምም? እና የዶንኪ ቲዩብ የ golden ደረጃ ስፖንሰሮችን ቶፕ ዋን፣ ስኪል ማርት አክሲዮን ማህበርና አሸዋ ቴክኖሎጂን በጣም በጣም አመስግኑልኝ። እና ደግሞ ሌላ አዲስ ዩቲዩብ ከፈትኩ እኮ፣ ኮሜዲያን እሸቱ መለሰ Official Tube የሚባል። አረ subscribe አድርጉና አበረታቱኝ። በዛ ደግሞ ጉደኛ ጉደኛ ስራ ነው ይዘን የምንመጣው። እስካሁን ካያችሁ ግን ዶንኪ ቲዩብን በጣም ትወዱናላችሁ ማለት ነው። እኛም እንወዳችኋለን። እድሜ፣ ጤና፣ ሰላም፣ ጸጋ ይስጣችሁ። ቻው። እሺ ቻው። እንዳረሳ subscribe ኡን።
በ e-commerce፣ e-learning እና በ11 የቴክኖሎጂ ዘርፎች ለመስራት የተዘጋጀው አሸዋ ቴክኖሎጂ ሶሉሽን አሁን አክሲዮን እየሸጠ ይገኛል። ህልማችን ለ5 ሚሊዮን ሰዎች የስራ ዕድል መፍጠር ሲሆን 1 ሚሊዮን ሚሊዮነሮችን ማፍራትም ነው። መላው ኢትዮጵያን፣ አፍሪካን ብሎም ዓለምን በንግድ ማስተሳሰር ነው። በከፍተኛ ቴክኖሎጂ ታግዞ ህዝባችንን ህይወቱን ቀለል፣ የተሻለና የበለጸገ ማድረግም ነው። ምን ይጠብቃሉ? ፈጣኑ የትርፍ ባቡር ላይ ይሳፈሩ። ከ10 ሺህ እስከ 20 ሚሊየን invest በማድረግ በፈጣኑ የትርፍ ባቡር ላይ ይሳፈሩ። ቅድሚያ 25% ይክፈሉ፣ ቀሪውን በ2 ዓመት ውስጥ በማጠናቀቅ ተጠቃሚ ይሁኑ ይሎታል። አክሲዮኑ በንግድ ባንክ፣ በብርሃን ባንክ፣ በኦሮሚያ ህብረት ባንክ፣ በአቢሲኒያ ባንክ በሁሉም እየተሸጠ ነው። በግንባር ከመጡ የካ ክፍለ ከተማ አጠገብ እንገኛለን። ወይንም ይደውሉ 0976 0051 00 ላይ፣ በ website ኣችንም አሸዋ.com ላይ ያገኙናል። በአፍሪቃ ተምሳሌት የሚሆን የቴክኖሎጂ ባለቤት ይሁኑ። አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር።
ማርት ትምህርት ልማት አክሲዮን ማህበር።
የከፍታውን ጫፍ አብረን እንርገጥ። ቶፕ ውሃ።